ሰላም የመላ ተከታታዮች፣ በዛሬው የመላ ፕሮግራማችን ብጉር ለማጥፋት የሚረዳ ውህድ አዘገጃጀት እናያለን። አብራችሁን ቆዩ። ብጉር የቆዳችን ቀዳዳዎች በስብ፣ በሞቱ የቆዳ ሴሎችና አንዳንድ ጊዜ ደግሞ በባክቴሪያዎች በሚደፈንበት ወቅት የሚከሰት ነው። ይህ ችግር አብዛኛውን ጊዜ ፊት፣ ደረት፣ ጀርባና ትከሻን ያጠቃል። የስብ ከመጠን በላይ መመረት፣ የሞቱ የቆዳ ሴሎች በአግባቡ ያለመወገድና የባክቴሪያዎች መራባት ለብጉር መከሰት ምክንያቶች ተብለው ከሚጠቀሱት ውስጥ ናቸው። ለብጉር ሊያጋልጡ የሚችሉ ነገሮች፦ በሰውነታችን ላይ የሆርሞን መለዋወጥ ሲታይ ማለትም ጉርምስና፣ እርግዝና፣ የሴቶች የወር አበባ ዑደት ከመከሰቱ ከ2 እስከ 5 ቀናት በፊት ያሉ ቀናት፣ የተወሰኑ መድኃኒቶች አለርጂ መሆን እንዲሁም የመዋቢያ ቅባቶች ወይም ኮስሞቲክሶች ናቸው። ብጉርን የሚያባብሱ ምክንያቶች፦ አንዳንድ ሰዎች ላይ የእንስሳት ተዋጽኦና በካርቦሃይድሬት የበለጸጉ ምግቦችም ሲሆኑ አብዛኛውን ሰዎች ላይ ደግሞ ጭንቀትና የሆርሞን መለዋወጥ ነው። ይህን ችግር ለማከም የሚረዳ የቤት ውስጥ መላን ለማዘጋጀት የሚያስፈልጉን ግብአቶች፦ 1 የሾርባ ማንኪያ የተፈጨ ሩዝ፣ 2 የሾርባ ማንኪያ ወተት፣ 1 የሾርባ ማንኪያ እርድ። ወደ አዘገጃጀቱና አጠቃቀሙ ስናልፍ የተፈጨውን ሩዝ፣ እርድና ወተቱን በደንብ ማዋሃድ፣ ከዚያም የተጎዳውን ቦታ መቀባት፣ እስኪደርቅ መጠበቅና ፎጣን ለብ ያለ ውሃ ውስጥ እየነከሩ ፊትን ቀስ እያደረጉ ማጽዳት፣ ከዚያም እሬት መቀባት። በሳምንት 3 ቀን መጠቀም ጥሩ ለውጥ እንዲያዩ ያደርጎታል። ሌሎች አማራጮች ደግሞ 1 የሾርባ ማንኪያ ማርን ከግማሽ የሾርባ ማንኪያ ቀረፋ ጋር ደባልቆ በንጹህ ፊት ላይ ለ15 ደቂቃ ተቀብቶ ማቆየትና በንጹህ ውሃ መታጠብ። ይህንን ውህድ በሳምንት 2 ቀን መጠቀም መልካም ነው። ከነዚህም በተጨማሪ በቀን 2 ጊዜ ብጉር የወጣበትን ቦታ በማጽዳት በውሃና በሳሙና መታጠብ፣ ቅባታማ የሆኑ የመዋቢያ ውጤቶችን መጠቀምን ያስወግዱ። በብጉር የተጎዳ ቆዳውን በእጁ አይነካኩ። ላብ ካላቦ በቶሎ ገላውንና ፊቶን በመታጠብ ብጉር እንዳይባባስ መከላከል ይቻላል። ስለተከታተላችሁን እናመሰግናለን።